እና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም እና ንስሐ ጸሎት ከመለኮታዊ መርሆች ጋር መስማማት ያስፈልጋል። እዚህ ላይ እነገሌ ናቸው እነገሌ ልትል አትችልም። ሰዎች ወንጀላቸውን ጭምር በእግዚአብሔር ያታልላሉ። ጦርነት ቀስቅሰው ህዝብ አልቆ እግዚአብሔር ወይም ይህን ቁጣ ያመጣህብን ምን አድርገን ነው? እንዴት ነው? ተፈጥሮን ራስ አቃውሰህ በሚመጣብህ ችግር አምላክን መውቀስ አይገባህም። ስለዚህ ሰዎች ምድርን በጎዷት ልክ ጉዳት ያገኛሉ። እንደውም በዘሌዋውያን 25:23 ይመስለኛልና ምድር እግዚአብሔር ነውና ምድርን ለዘላለም አትሽጡ ብሎ ያዛቸዋል። ምድር እግዚአብሔር ነው። መሬት የኔ ነው ትላለህ እንዴ አንተ? መሬት እግዚአብሔር ነው፣ አንተም የመሬት ነህ። ሲጀመርም ሰዎች በመሬት ይጋደላሉ። ምድርን የፈጠረ ማን ነው? እግዚአብሔር ነው። So እግዚአብሔር የፈጠረውን ማክበር ደግሞ የፍጡር ግዴታ ነው። ግን ሶስት ነገሮችን ላቅርብ፣ ሶስት ቦታ ልክፈለው።
እሺ።
እዚህ ነው ብዬ ለመደምደም አልፈልግም። ግን ሶስቱን ላቅርብና እንደ ቡፌ just ሰው የፈለገውን ይመገብ ነው አይደል? አንደኛው የምድር ቁጣ ያልከው ትክክል ነው፣ ግብረ መልስ ነው። የሆነ ነገር ስታደርግ ለዛው ተመሳሳይ ነገር ይደርሳል አይደለ? ባረከው ነገር ልክ ነው የሚከፈልህ፣ በሰጠኸው ልክ ነው የምትቀበለው አይነት ነው። ስለዚህ ሰዎች ተፈጥሮ ማክበርና መስማማት harmony ያስፈልጋል። ይሄ በጣም ወሳኝ ጉዳይ ነው። ይሄ ማለት ምድርን የፈጠረ ማን ነው? እግዚአብሔር ነው። So እግዚአብሔር የፈጠረውን ማክበር ደግሞ የፍጡር ግዴታ ነው። ይህ በጣም ወሳኝ ጉዳይ ነው የምናነሳው። አሁን እኛ በቃ ቸልተኞች ነን ብለን አለ አይደለ? ምድር ላይ ስንኖር ስግብግብነቱ ያጠቃናል። ግን መሆን የለበትም። እግዚአብሔር የሰራ ሁሉ መልካም እንደሆነ አየ ይላል። መልካም ስለሆነ ፍጡር ደግሞ ማክበር ግዴታው ነው። ሌላው ምድር የእግዚአብሔር የባለጸግነቱ ምሳሌ ናት። እነዚህ አራቱ elements የፈራጅነቱ፣ የመሐሪነቱ ወዘተርፈ ምሳሌ ሲሆኑ ምድር የባለጸግነቱ ምሳሌ ነው። ምድር የሀብተ ስጋ ሁሉ ምንጭ ናት አይደል? የምታውቀው ሁሉም ነገር ምንጭ ናት። እግዚአብሔርም የሀብተ ስጋ የሀብተ ነፍስ ምንጭ ነው። ስለዚህ ሰማይ ዙፋኔ ነው እንዳለ ደግሞ ምድርም የእግሬ መረገጫ ናት ይላል። ሰው ማክበር አለብን እና ለዚህ ነው አዳምን ቅድም ነግረናል፣ ገነትን ያበጃትና ይጠብቃት ዘንድ ይላል። ማበጀትም መጠበቅም የሰው ድርሻ ነው። ወደ ምድርም ቢመጣ ቢያርስ ቢቆፍርም ምድር ሰው ደቂቀ አዳም ምድርም ማበጀት መጠበቅ አለው። ስለዚህ እንደ እናት ነው የምትታየው ምድር። ስለዚህ ሰማይ ስማ ሲሉ ምድርም አድምጪ ይላሉ ነቢያት። እና የቆምክባት ምድር የተቀደሰች ናት፣ ጫማህን ከእግርህ አውልቅ ይላል። በክርስትናው ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ ተመላለሰ እኮ ሲባል ትርጉሙ ምንድን ነው? በኪደተ እግሩ በእግሩ መመላለስ ቀደሳት አከበራት ነው። በጣም ሰዎች ከመጠን ያለፈ ነገር ተስገብግበው ሁሉንም ነገር እናውጣ እንዳይሉ እግዚአብሔር ትእዛዝ ነው። ለምሳሌ ምድር 6 ዓመት ትረስ፣ ልክ እንደ ሰው ሰው በስድስት ቀን ሰርቶ ሰባተኛው ቀን ይረፍ እንዳለ በመጽሐፍ ቅዱስ ላይ በሰባተኛው ዓመት ትረፍ ብሎ አዟል። ከመታረስ ሰዎች ተስገብግበው ነው ሁሉንም ነገር እንደው ስለማይጠረቁ ነው እንጂ ምድር በሰባተኛው ዓመት ትረስ። አሁን ኮቪድን ተመልከት። ሰውን ቤት አስገባ። በዛ ሰዓት ምድር እንዴት እንዳገገመች አስበህ ታውቃለህ? ስንት አሳዎች እንደገና እንደወጡ አይተህ ታውቃለህ? እንደገና የጠፉት እጽዋት ጠፉ፣ ወፎቹ፣ የሌሉ ነገሮች ሁሉ መጡ ማለት ነው። ስለዚህ ሰዎች ምድርን በጎዷት ልክ ጉዳት ያገኛሉ። እንደውም በዘሌዋውያን 25:23 ይመስለኛልና ምድር እግዚአብሔር ነውና ምድርን ለዘላለም አትሽጡ ብሎ ያዛቸዋል። ምድር እግዚአብሔር ነው። መሬት የኔ ነው ትላለህ እንዴ አንተ? መሬት እግዚአብሔር ነው፣ አንተም የመሬት ነህ። ሲጀመርም ሰዎች በመሬት ይጋደላሉ አይደል? አንተ ነህ መሬት፣ ምድር ናት ያንተ ነው። Already ይቀበራሉ ወደ ምድሪቱ። ስለዚህ ምንድን ነው የሚያዛቸው? እንኳን እስራኤላውያንን በነ ሙሴ ዘመን ዘዳግም 20:19 ላይ አስታውሳለሁ። በጦርነት ጊዜ ስትሄዱ ይላቸዋል፣ ለምግብነት የሚውሉ ዛፎችን እንኳን እንዳትቆርጡ ይላቸዋል። በጠላት ወረራ ዛፍ እንዳትቆርጥ ለምግብነት የሚውል፣ ይሄ እንግዲህ የእግዚአብሔር ትእዛዝ ነው። ስለዚህ ሰዎች ደን ሲጨፈጭፉ በስግብግብነት በቸልተኝነት ተፈጥሮዋን ሳያከብሩ ሲቀሩ ለድርጊታቸው አጸፋዊ እርምጃ ምድር ትወስዳለች። ይሄ በጣም ስለዚህ የማንቂያ ጥሪ አለ። ስነ ምህዳሯን አክብር አሊያ ዋጋህን ታገኛለህ ነው። ለምሳሌ ባጭሩ ልንገር፣ አራቱ ነገሮች አሉ። እሳት፣ ውሃ፣ ነፋስ፣ መሬት። እሳት ጥሩ ነው አይደለም?
ጥሩ ነው።
የእሳት ቁጣ ሲሆን ግን ሰደድ እሳት እሳተ ገሞራ የሙቀት መጨመር ይሆናል። ውሃ ጥሩ ነው፣ ትጠጣዋለህ፣ ትጠመቋ፣ ትረካበታለህ። ደግሞ ሲፈልግ ጎርፍ ይሆናል ምናምን፣ ውሃ ይጨምራል ምናምን ይተርፋል። መሬት ጥሩ ነው፣ ታርሳለህ፣ ትቆፍራለህ፣ ምግብ እንደገና ደግሞ ትንሸራተታለች፣ እንደምታየው ደግሞ ትንቀጠቀጣለች ማለት ነው። ስለዚህ የምታደርገው ነገር ነው መልሶ ዋጋ የሚከፍል። ይህ በጣም ወሳኝ ጉዳይ ነው። ለምሳሌ አንዳንድ ፈላስፎች ምን ይላሉ? ቢራቢሮን ይላሉ። የእኔ አባባል አይደለም፣ የፍልስፍና አባባል ነው። ብታባረራት ቢራቢሮን ብታባረራት አታገኛትም፣ ትሮጣለች፣ አንተም ትሄዳለህ። ግን አበባ ብትተክል ራሷ ቢራቢሮዋ ትመጣለች ነው።
ትመጣለች፣
ቢራቢሮን በማባረር አትድከም፣ አበባ ትከልላት ትምጣ ማለት በጎ ነገር ባደረክ ቁጥር መልሳ አጸፌታ ታገኛለህ። ደኗን ብትጨፈጭፍ፣ በኬሚካል ብታቦናት፣ ኒውክለር ብተኩስ ራስ መልሰህ ትጠፋለህ። ሰዎች ከተማ ሲከትሙ ያልታቀዱ መሰረተ ልማቶች ራሱ ይሄን ሁሉ ነገሮች ያመጣሉ። እና እኔ በጣም መጠንቀቅ ያለብን የምለው እነዚህ ማስጠንቀቂያ ናቸው፣ እድል ናቸው። ሁሉንም ነገር ወደ እግዚአብሔር ማመካኘት ይሄ በጣም በጣም ወንጀል ነው ብዬ አምናለሁ። እኔ እዛ መለኮት ጋር ሄጄ ልናገር ድፍረት ስለሌለኝ ነው። አንዳንዴ አማካሪ ይሆናል ሰው የመለኮት አማካሪ እስኪመስል ድረስ። ይህ በጣም ትልቅ ትልቅ ስህተት ነው። በጣም በጣም። እና ሁሉንም ነገር የራስን ጥፋት ማመን ሲገባህ አምላክ ተቆጥቶ እንዳጠፋህ አድርገህ ማየት ራሱ በጣም ችግር አለው። በዳዊት መዝሙሩ ምን ይላል? አቤቱ ኃጢአትን ብትጠባበቅ አቤቱ በፊት ማን ይቆማል ይላል። አየህ፣ ለምሳሌ አንድ እብድ ነበረች አለችኝ፣ አያቴን ያጫወተች ሴት ነገ አለች ሀገሩ በእሳት ይቃጠላል አለች። እብድ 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 ብሎ ሰደቧት አለች። በጣም ትልቁም ነገር ነው። ሰደቧት፣ አቃለሏት። እቺ እብድ ትነሳና ሰው በተኛበት ጎጆውን ትለኩሳለች፣ ይቀጣጠላል። ልክ ሲቀጣጠል ተነስተው እሳት ተነሳ ምናምን ሲል ተናግረናል ነበር አለች። አየህ፣ ሰዎች ጥፋታቸውን በብዙ ነገር ያመካኙበታል። አንድ ሰው ክፉ ሰው ነው፣ ጥሩ ያልሆነ ሰው ቫይረስ ይሰራል። ኮቪድ ቫይረሶች ሰራ እንበል፣ ልክ biological weapon አድርጎ ሰራ እና ያ ክፉ ሰው ለቀቀው ቫይረሱ፣ ሰው ሞተ። ያን ክፉ ሰው መቃወም ሲገባ እግዚአብሔር አቤት ያመጣህብን ቁጣ ብለህ እሱ እንዳመጣብህ ይሄ እየገደለ እሱ እንዳመጣብህ መናገር ተገቢ ነው ወይ ነው። ተፈጥሮን ራስ አቃውሰህ በሚመጣብህ ችግር አምላክን መውቀስ አይገባህም ነው። ለምሳሌ life expectancy እንመልከት። አሁን በባህር ማዶ ሰዎች 70፣ 80፣ 90 እንደ የተፈጥሮ አደጋ ይህን ያህል ሰደድ እሳት እንኳን ተነስቶ 5 10 ሰው ነው የሚሞተው። ከሰሃራ በታች ደግሞ ሰው 40 ዓመት ምናምን ነው የሚኖረው። ብዙ በሽታዎች አሉ፣ ውሃ አለ፣ ምን አለ፣ ምን ምን አለ እና የእኛ ቀን ደርሶ ወይ የእነሱ ቀን ሳይደርስ ነው። እንዴት ነው እዚህ ላይ logic ኡ fallacy ው ይታየኛል። አየህ፣ እግዚአብሔር free will ሰጥቷል። በትራፊክ አደጋ ብዙ ሰው ያልቃል። በምን ያልቃል? የእግረኛው መንገድ የሰው ከመኪና የመኪናው ከእንስሳው ድብልቅልቅ ስላለ ደግሞ ብቃት የሌላቸው አሽከርካሪዎች ለምሳሌ license ዝም ብለው አግኝተው ሲነዱ ሰው ይጨርሳሉ አይደለ? ይሄን የትራፊክ እንትንህን ብታዘምን፣ አዳዲስ ቴክኖሎጂዎች ብትጠቀም፣ sensor ምናምን፣ ትራፊክ አደጋ አሁን ሰው በጥቂት ትንሽ ሰው ነው ሞተ የሚባለው። እዚህ ግን ብዙ የትራፊክ አደጋ ይሞታል ሰው። ይሄንንም ሰው ሄደህ ቀኑ ደርሶ ሞተ ትለዋለህ።
ቀኑ ሳይደርስ ነው የሞተው።
ቀኑ ሳይደርስ የሞተውን ቀኑ ደርሶ ሞተ ትለዋለህ። ስለዚህ ሰዎች ወንጀላቸውን ስህተታቸውን ላለማመን ሲሉ ደፍረው ደግሞ ወደ ላይ ጣታቸውን ይቀስራሉ።
እግዚአብሔር ላይ።
በጣም ይሄ በጣም ከባድ ነገር ነው ብዬ አምናለሁ። ሰዎች ወንጀላቸውን ጭምር በእግዚአብሔር ያታልላሉ። ጦርነት ቀስቅሰው ህዝብ አልቆ እግዚአብሔር ወይም ይህን ቁጣ ያመጣህብን ምን አድርገን ነው ይሉ። እንዴት ነው ነገሩ? እንዴት ነው ነገሩ? እና አንዳንዴ ሰው ራሳቸውን የሰሩትን ኃጢአት እንኳን ማመን አይችሉም። ክፉ ነገር ሁሉ ከላይ የሚፈስ ነገር ይመስላቸዋል። ይሄ የራስን ስንፍና። ለምሳሌ አንተም እኔም እዚህ ያሉት crew ዎቹ ድንጋይ ወደ ሰማይ እንወርውር። የእኔ ድንጋይ ከአንተ ተሽሎ ሰማይ ላይ አይቀርም፣ መልሶ ይወድቃል። Law of gravity ግዴታዋን ትጥለዋለች አይደል? አንተ ስለወረወርክ፣ ሮዳስ ስለወረወረ፣ somebody ስለወረወረ የእሱ ሰንሳ አይንሳፈፍም። አየህ፣ የጣልከው ነገር መልሶ ይመታሃል። ያን ጊዜ ልትል ነው፣ ቁጣ መጣብን። ስለዚህ ሰዎች የሚያስነሱትን ጦርነት ሁሉ ወደ እግዚአብሔር እያመካኙ በጣም ብዙ ነገሮች ወንጀላቸውን ካለማመን የተነሳ እግዚአብሔር ምን አድርጌ ነው ይላል። ሞባይል እያየ green effect ኡን እንዲህ እየተጠጋ አይኑን አሳውሮ ለምሳሌ እግዚአብሔር አይኔን አጠፋ ሊል ነው ወይ ሰው ልጅ ማለት ነው። ስለዚህ አንዳንዴ የምናደርጋቸው ነገሮችን እንደው ብንጠነቀቅ ነው እያልኩ ያሉ። ለምሳሌ ህንፃ እንመልከት። ህንፃ አሰራራችንን earthquake ሲመጣ ህንፃዎች እንዲህ እንዲህ እንዲሉ ይሰራሉ። ሌላ ድልድይም ጭምር ይንሳፈፋል። እዛ ነገር አደጋ ቢደርስ ለሟቾቹ ተጠያቂው ማን ነው? እግዚአብሔር ሊጠየቅ ነው ወይስ ህንፃውን ያበላሸው ሰው ነው የሚጠየቀው? እዛ ለቅሶ ላይ ተገኝተን እግዚአብሔር ወሰዳቸው፣ እግዚአብሔር እንዲያደረጋቸው ልንል ነው ወይስ መውቀስ ያለበትን አካል ሳንወቅስ ተሸፋፍኖ እንዲያልፍ ነው? ይሄን እይታ ነው፣ ግላዊ ምልከታ ስለሆነ ያለው። ሁለተኛው ግን ፍርድ ነው። ይሄ ምንም ምንክደው ነገር አይደለም። ለምሳሌ በውሃ አንዱ ውሃ ጥቅም እንዳለ በውሃ የኖህን ዘመን በኖህ ዘመን የነበሩትን ሰዎች አጥፍቷል። በእሳት የሰዶም፣ ገሞራ፣ ሲባዮስ፣ ሲባማ፣ ዲያማን አጥፍቷል። በነፋስ ደግሞ ስምንቱን የቁጣ ነፋሳት እያወጣ ለምሳሌ አንበጣ እያመጣ ግብፅ ላይ ዘርግፏል። በመሬት ደግሞ መሬት ተከፍታ እነ ቆሬን አስጥሟል። አሁን መቅሰፍት የለም ማለት አይደለም። እነዚህ ሲመጡ ግን ይኸውልህ humble መሆን ያስፈልጋል። ንስሐ፣ ጸሎት፣ ከመለኮታዊ መርሆች ጋር መስማማት ያስፈልጋል። እዚህ ላይ እነገሌ ናቸው እነገሌ ልትል አትችልም። ሁሉም በድለዋል ነው። ለምሳሌ በጣም በጣም የሚደንቀኝ እንትን አለ። አሁን ብዙ አያለው እነገሌ እንዲህ ስለሆኑ እኛ በቃ ራስህን እንትን አድርገህ ግን ሉቃስ 13 ላይ እና ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀባቸው ሰዎች መጥተው ይነግሩታል። ክርስቶስ ምንድን ነው ያለው? እነዚህ ስለ ከገሊላ ሰዎች የበለጠ ኃጢአተኞች የሆኑ ይመስሏችኋል? እናንተም ንስሐ ባትገቡ እንደዛ ትጠፋላችሁ አይነት ነው። በእግዚአብሔር ፊት እኩል ነው፣ ማጭበርበር የለም። ለምሳሌ እንደገና ምንድነው በሰሊሆም ግንብ የወደቀባቸው እና የገደላቸው 18 ሰዎች እንደው በኢየሩሳሌም ከሚኖሩት የበለጠ ኃጢአት ሰርተው ይመስሏቸዋል? አይደለም። ንስሐ ባትገቡ ትጠፋላችሁ ነው። ሰው ያልበደለ የለም። በሀገር ደረጃም ካየ ሁላችንም በድለናል። ይሄ humbleness ይፈልጋል። መለኮታዊ ቁጣ ሲመጣ በዮናስ ዘመን እንዳየነው ከንጉስ እስከታች እነገሌ ናቸው፣ ጣት አትቀሳሰርም። ዝም ብለህ መውደቅ ነው በቃ ያለብህ። ይሄ ፍርድ ነው፣ ከላይ ተሰጥቷል መጥቷል። ስለዚህ እዚህ ላይ ምህላ፣ ለቅሶ፣ እንባ፣ ንስሐ ነው እንጂ ሊያድን የሚችለው እንትን አይልም። ያ ፍርድ ሲሆን ራስህ ባጠፋኸው ነገር ግን ጥሩ ያልሆነ መሰረተ ልማት ሰርተህ በምታጠፋው ግን መጠየቅ ያለብህ አንተ እንጂ እግዚአብሔር አይደለም። ሰዎች በተሰበረና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ነው። በተሰበረና በተዋረደ መንፈስ ሆነ አምነህ መውደቅ አለብህ። የፕሮቶኮል ጉዳይ የለም እዚህ ላይ። መውደቅ ካለብህ መውደቅ አለብህ፣ ማመን አለብህ። እና እነዚህ ነገሮች በኖህ ዘመን የተከሰተውን፣ በሰዶም ዘመን የተከሰተውን፣ ግብፅ ላይ 10 የወረዱ 10 መቅሰፍት፣ እነዚህ ሁሉ መለኮታዊ ፍርድ ናቸው። ስለዚህ መለኮታዊ ፍርድም እንደ አንድ ሊታይ ይችላል። ስለዚህ ክስተቶች ሲመጡ የትኛው ነው ብለን እንድንለይ ያስችለናል። ሶስተኛውና የመጨረሻው ምድር ራሷን ታድሳለች። ግዴታ ነው። በቃ ራሷ ትነቃለች፣ ራሷን ታድሳለች። የመንጻት ሂደት ነው። አንዳንዱ ደግሞ ለምሳሌ ዳዊት በመዝሙር 103 104 ቁጥር 30 ላይ ወተሄድስ ገጻ ለምድር ይላል፣ የምድርን ፊት ታድሳለህ ይላል። አሮጌው አብቅቶ አዲስ የሚመጣበት ነገር አለ። ይህ የተፈጥሮ ሳይክል ነው። እዚህ ላይ አሮጌውንና የበሰበሰው ይወገዳል ነው ማይረባው፣ እንደ አዲስ ደግሞ ይመጣል። ለምሳሌ አንድ ተክል ስትቆርጥ አዲስ ይመጣ የለ? ገበሬ ይገዝር የለ እንደ ወይኖችን ሁሉ አዲስ እንትን branch እንዲያወጣ ነው። ገበሬዎች ማሳቸውን ያቃጥላሉ። አዲስ ለአዲስ መከር ለአዲስ ምርት ዝግጅት ነው። ስለዚህ ምድር ራሷ ልክ እንደ ሰው አካል ናት። ሰው ከጉዳት በኋላ አካሉ እንደሚሰራ ምድርም ከጉዳት በኋላ ራሷ ታስተካክላለች። ይሄም ተፈጥሯዊ ጉዳይ ነው። ስለዚህ እንደ መቅሰፍትም ላናይ እንችላለን። ይሄ ግዴታ ተፈጥሮ ሳይክል ነው። ለምሳሌ ርዕደ ምድር ተነሳ ተነሳ መጣ ምናምን አለ። በመሆኑ አዳዲስ ተራራ ይፈጠራል። ታይቶ የማይታይ ሸለቆ ይፈጠራል። አዲስ መልክዓ ምድር ይፈጠራል። አዲስ የመሬት ቅርጽ ይፈጠራል።
ይሄ የመሬት መዋቅራዊ ሚዛኗን ጭምር ያስተካክላል። ይሄ ካልሆነ እሳተ ገሞራ እነዚህ መውጣታቸው መተንፈስ ማለት እኮ ነው። ወደ ቅፍትት ብሎ ሲነፋ ታገሳለህ፣ ታወጣዋለህ እና ያን ጊዜ ነው ሚዛኗ የሚጠበቀው። በቃ ግዴታዋ ነው። ታምቃ አትቀርም፣ ትተነፍሳለች። ባለፈው አንድ ጥያቄ ጠየቀኝ፣ ያልፈነዳው ይሄ እንትን እሳተ ገሞራ ስለሚተነፍስ ነው ያልኩት፣ ትዝ ካለ አላውቅም። እና ይህ ብቻ ሳይሆን በማዕድን የበለጸገ አፈር ይወጣል፣ መሬትን ለም ያደርጋል። እንደገና አዳዲስ ወንዞች፣ ምንጮች ይጨምራሉ። ደግሞ የሚወጡት ጋዞች ለምሳሌ እዛ አካባቢ የተፈጥሮ ማዕድን እንዳለ ታውቃለህ። ያ ቦታ እንዲህ ካለ something ያለ ነገር ነው። Indicate ራሱ ጠቋሚ እኮ ነው። ሁሉንም እንደ መጥፎ ነገር ማየት አያስፈልግም። ግን ከዛ ሲመጣ እንዴት ልከላከለው? የሰው ጭንቅላት ነው። እሳተ ገሞራን ብትመለከት ለምሳሌ carbon dioxide፣ sulfur dioxide ወደ ከባቢ አየር ይለቃል። ፖታሲየም በለው፣ ፎስፈረስ በለው፣ ማግኒዚየም በለው፣ እነዚህ እኮ መሬትን የሚያበለጽጉ ነገሮች ነው ከመሬት ተፈልቅቀው የሚወጡት። ደሴት ይኖራል፣ ብዝሃ ህይወት ይጨምራል። Even ራሱ እንደው መሬት ራሱ እንደው ውሃውን እንኳን ስትመለከት አዳዲስ ሐይቆች፣ አዳዲስ ነገሮች ያመጣል። ስለዚህ መሬት ራሷ ምትልበታል አንተ ከእርጅና አንታይሽ ማለት ነው፣ ራሷን ታድሳለች። ስለዚህ ይሄ ነው፣ ሶስት ነገሮች ናቸው ነው መሰረታዊ ነገር። አንድ የራሳችን ጥፋት፣ ሁለተኛ ቁጣ፣ ሶስተኛ ደግሞ መሬት ራሷን የምታስተካክልበት። አዳዲስ አህጉር ሊፈጠር ይችላል። ምንም የምታውቀው ነገር የለም። እና በሶስቱ መልኩ ብናያቸው ጨለማውን አትርገመው ነው። Don't curse the darkness፣ ብርሃን አብራበት ነው። ሁሌ ጨለማን በመርገም የምታመጣው ለውጥ የለም፣ ብታፈጥበትም የምታመጣው ለውጥ የለም። ስለዚህ እንደ ብርሃን ብርሃን ማብራት፣ ብርሃን ማለት እግዚአብሔርን መፍራት፣ እግዚአብሔርን መውደድ፣ የብርሃናማ ሰራዊትን ኃይል መቀዳጀት ማለት ነው። ያን ጊዜ ሳታውቀው የጨለማ ሰራዊት ቦታ የለውም። ምክንያቱም እዛ ካለው እዚህ ያለው ኃይል ይበልጣል ነው። በዚህ መልኩ ብናየው መልካም ይመስለኛል።